ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? ዛሬ በድጋሚ በሌላ ቪዲዮ ተመልሼ መጥቻለሁ። የስጋ ወጥ አሰራር ይዤ መጥቻለሁ። ትወዱታላችሁ ብዬ ተስፋ አድርጋለሁ። እስከ መጨረሻው አብራችሁን ቆዩ። ስራዬን ስጀምር እዚህ ጋር እሳቴን ለኩሼ ድስት አዘጋጅቻለሁ። የተጠቀምኩት የቀይ ሽንኩርት ነው። እዚህ ጋር ያው የሚያስፈልገኝን መጠን ሽንኩርት ጨምሬ ሽንኩርቱ ማብሰል ጀምራለሁ። ያው ሽንኩርቱ ውሃው ስላለው የራሱን ውሃ እስከሚመጥ ድረስ ሽንኩርቱን ለብቻው በደንብ አድርጌ አብስለዋለሁ። ሽንኩርቱ ውሃውን መጦ ስለጨረሰ አሁን የሚያስፈልገኝን መጠን ዘይት ጨምራለሁ። ያው ብዙ ዘይት አላበዛም፣ መጨረሻ ላይ ያው ቅቤ ስለምጨምር አሁን ያው ዘይቱን ጨምሬያለሁ። ሄድ መጣ እያልኩኝ ሽንኩርቱን በዘይት ጥብስ አድርጌ እመልሳለሁ። ሽንኩርቱን አብስዬ ተመልሼ መጥቻለሁ። እኔ ዛሬ የምጠቀመው የፍሬሽ ቲማቲም እጨምራለሁ። በጣም በጣም ነው የሚያጣፍጠው። እሱን ጨምሬ ደግሞ ሌላ አንድ የሾርባ ማንኪያ የሚሆን የቲማቲም ድልህ ጨምራለሁ። እሱን በጣም ያለሰልሰዋል። ያው በርበሬ በጣም ስለማላበዛ ጨምራለሁ። በርበሬም ያው ግን ስለማላበዛ ያው ልጆችም ስለሚመገቡት የቲማቲም ድልህ ጨምራለሁ። በጣም ያለሰልሰዋል ያጣፍጠዋልም። እና ያው ይሄን ደግሞ በደንብ አድርጌ አበስለዋለሁ በደንብ ከቲማቲሙና ሽንኩርቱን። ቲማቲሙን ከጨመርኩ በኋላ ያው ሄድ መጣ እያልኩኝ ለረጅም ጊዜ እየመጣው እያማሰልኩ በመሀል ቲማቲሙን በደንብ አድርጌ እጠብሰዋለሁ ከሽንኩርቱ ጋር። ቲማቲሙን በደንብ አድርጌ ካቁላላው በኋላ አሁን ተመልሻለሁ። እዚህ ጋር አሁን 3 ሾርባ ማንኪያ የሚሆን በርበሬ ጨምሬ በደንብ አድርጌ እሱንም አቁላልቼ እመልሳለሁ። በርበሬውን በደንብ አድርጌ አቁላልቼ ጨርሻለሁ። አሁን እዚህ ጋር የቀይ ስጋ ከትፌ አጥቤ ያዘጋጀሁት አለ፣ እሱን ጨምራለሁ። እሱንም በደንብ አድርጌ ያው ከቁሌቱ ጋር አሽቼ አበስለዋለሁ።
ያው እንግዲህ ሄድ መጣ እያልኩኝ ለረጅም ጊዜ በደንብ እንደዚህ አድርጌ እየመጣው እያማሰልኩኝ ውሃ እስካሁን አልጨመርኩም። በደንብ አድርጌ አቁላለዋለሁ ስጋውን። ስጋው እንደዚህ ካበሰልኩ በኋላ በበርበሬ በደንብ አድርጌ ትንሽ በመሃል ደግሞ ውሃ ጠብ ጠብ እያረኩኝ አበስለዋለሁ። ያው ካቁላላው በኋላ እዚህ ጋር ነጭ ሽንኩርት ያው የሚያስፈልገኝን መጠን ነጭ ሽንኩርት ጨምራለሁ። ጨውም እጨምራለሁ። ያው እንደ ቤታችን እንደምንፈልገው መጠን ያው ጨው እዚህ ጋር ጨምራለሁ። ሁሉም ነገር አሁን በደንብ ስለተቁላላ ውሃ ያው እከልሳለሁ። የሚያስፈልገኝ መጠን ውሃ እጨምራለሁ። በዚህ አጋጣሚ ጊዜያችሁን ወስዳችሁ ለቪዲዮ ለምታዩና like፣ comment በማድረግ የምታበረታቱኝ ሁላ ከልብ አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለየኝ እላለሁ። አመሰግናለሁ በጣም። አሁን እዚህ ጋር ያው መውጫው እየደረሰ ስለሆነ የሚያስፈልገኝን መጠን ቅቤ እጨምራለሁ።
እዚህ ጋር መከለሻ፣ የተለያዩ ቅመማ ቅመሞች እጨምራለሁ። አሁን በቃ ላወጣ ነው። በስሏል፣ በደንብ ደርሷል። ቅባቱንም አውጥቷል። ሳህን ላይ ደግሞ አቅርቤው እንገናኛለን። የሰራሁት ወጥ በዚህ መልኩ ተጠናቋል። በጣም ቀላል ነው፣ ልጆች የሚመገቡት ነው። በጣም ለስላሳ ነው። ትወዱታላችሁ ብዬ ተስፋ አድርጋለሁ። እስካሁን ድረስ ጊዜያችሁን ወስዳችሁ አብራችሁኝ ለተከታተላችሁኝ ከልብ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካሙን እመኛለሁ። አመሰግናለሁ። Bye።